ሰላም ጤና ይስጥልኝ ክቡራንና ክቡራት የመቅረዝ ሚዲያ ቤተሰቦች፣ እንዲሁም በተለያየ የዓለም ክፍሎች ሆናችሁ ይህንን ዝግጅት የምትከታተሉ ወዳጆቼ በያላችሁበት እንደምን አላችሁ? እንደምን ከረማችሁ? ከረጅም ጊዜ መጥፋት በኋላ ዛሬ ተመልሼ ዩቲዩብ ላይ ተገኝቻለሁ ማለት ነው። እንግዲህ በዛሬው ዝግጅት ይዤላችሁ የመጣሁት ርዕሰ ጉዳይ የ business plan መሰረታዊ ጭብጥ የሚል ይሆናል ማለት ነው። እስከዚህ ዝግጅት ፍጻሜ ድረስ አብራችሁ እንድትቆዩ እና በዝግጅቴ ዙሪያ ያላችሁን ሀሳብ፣ አስተያየትና ጥያቄዎች በ comment ላይ በመጻፍ እንድትተባበሩኝ በአክብሮት ጋብዣችኋለሁ ማለት ነው። በዚህ ዝግጅት እንግዲህ የምንነጋገርባቸው ወይም የምናያቸው ዋና ዋና ነጥቦች፣ በመጀመሪያ የ business plan ስንል ምን ማለታችን ነው ወይም የ business plan ምንድን ነው የሚለውን እናያለን። ሲቀጥል የ business plan ን እንዴት እናዘጋጃለን፣ እንዴት ነው የ business plan ሊዘጋጅ የሚችለው የሚለውን ነገር በስሱ የምንመለከት ይሆናል። በመቀጠልም መቼ ነው business plan ማዘጋጀት የሚያስፈልገን፣ business plan መቼ ነው የሚዘጋጀው የሚለውንም የምንመለከት ይሆናል። እና ከዚህ በመቀጠልም የ business plan ወይም የንግድ ስራ እቅድ ጥቅሞች ውስጥ ምንድን ናቸው የሚለውን እንመለከታለን። ማንስ ነው ይህንን ጠቃሚ የሆነ ሰነድ ወይም የ business plan የሚሰኘውን ሰነድ የሚያዘጋጀው ማን ነው የሚሉትን ነጥቦች የምንመለከት ይሆናል ማለት ነው። እስከዚህ ዝግጅት ፍጻሜ ድረስ እንግዲህ አብረን እንቆይ። እሺ፣ የ business plan ወይም የንግድ ስራ እቅድ ምንድን ነው የሚለውን ነገር ስንመለከት፣ እንግዲህ የ business plan ስንል አንድ ኢንተርፕራይዝ ወይም አንድ የንግድ ድርጅት ሊተገብር ያሰበውን የንግድ ስራ ግብና ዓላማ ምን እንደሆነ የሚገልጽበት፣ የስራው ሂደት ምን እንደሚመስልና እንዴት እንደሚሰራ፣ እንዲሁም እያንዳንዱ ክንውን መቼ እንደሚሰራ የሚያስረዳ ሰነድ ወይም document ነው ማለት ነው። የ business plan በአጭሩ ሲገለጽ ይሄን ይመስላል ማለት ነው። የ business plan የኢንተርፕራይዙን የንግድ ስራ አሰራር ፍኖተ ካርታ የሚያሳይ እንዲሁም የታለመውን ግብ ለመምታት የሚያስችል የአሰራር መመሪያን የያዘ ሰነድ ነው ማለት ነው። እንግዲህ የ business plan ምንድን ነው የሚለውን ነገር በአጭሩ መልስ ለመስጠት ያክል ይሄን ያህል ካወራን ወይም ደግሞ በዚህ መንገድ ከገለጽነው በቂ ይመስለኛል ለዛሬ። በመቀጠል ሁለተኛ የ business plan ወይም የንግድ ስራ እቅድ እንዴት ይዘጋጃል የሚለውን ነው የምንመለከተው። እንግዲህ የ business plan ን ስናዘጋጅ በቢዝነሱ ውስጥ ወይም በድርጅቱ የስራ ውስጥ የሚጠየቁ ማናቸውንም ጥያቄዎች በመዘርዘር እና ለእነዚህ ጥያቄዎች በሙሉ መልስ በመስጠት ነው የ business plan ን የምናዘጋጀው። ከተጠየቁት ወይም ሊጠየቁ ከሚችሉ ጥያቄዎች መካከል ምላሽ ለመስጠት ተጨማሪ መረጃ ማሰባሰብ ሲያስፈልግም ይህንኑ የ business plan የተሟላ ለማድረግ አስፈላጊ የሆኑ መረጃዎች በሙሉ መሰባሰብ አለባቸው ማለት ነው። እንዲሁም አንዳንዴ የ business plan ን ስናዘጋጅ አማራጭ ሀሳቦች ይኖራሉ። እነዚህን አማራጭ ሀሳቦች በማወዳደር የተሻለውን በመምረጥ በ business plan ውስጥ ወይም በንግድ እቅዱ ውስጥ ማካተት ይገባናል ማለት ነው። እንግዲህ የ business plan እንዴት ይዘጋጃል የሚለውን አጠር አድርገን ስንገልጸው ይሄን ይመስላል። ወደ ቀጣዩ ነጥብ ስንመለስ የ business plan መቼ ይዘጋጃል የሚለውን እንመለከት። የ business plan መቼ ይዘጋጃል ለሚለው ጥያቄ የሚኖረን ምላሽ የመጀመሪያው የቢዝነስ ወይም የንግድ ስራ ለመጀመር ስናስብ የ business plan ማዘጋጀት አለብን ማለት ነው። ሁለተኛ ቢዝነስ ወይም የንግድ ስራ ከመጀመሩ አስቀድሞም ምንም እንኳ ሀሳብ ባይኖረንም business plan ኑን አዘጋጅቶ ማስቀመጥ ይቻላል። ሌላው ቢዝነሱን ወይም የንግድ ስራውን ለማሳደግ ስናስብም እንዲሁ ተጨማሪ የ business plan ያስፈልጋል። ሌላው እንደገና ቢዝነስ ወይም የንግድ ስራውን በተመለከተ አዲስ ሀሳብ ስራ ላይ ያለ ነገር ግን ይህንን ቢዝነስ የተመለከተ አዲስ ሀሳብ ሲገኝ ይህን ቢዝነስ ማሻሻል እና ወደ ተሻለ ደረጃ ማሳደግ ወይም ማሸጋገር ስንፈልግ የ business plan ን ማዘጋጀት ይኖርብናል። ሌላው እንደገና አዲስ ልምድ ሲገኝ ቢዝነስ ውስጥ ያለ ድርጅት ወይም ቢዝነስ ውስጥ ያለ ሰው አዲስ ልምድ ሲያገኝ፣ ያን ቢዝነስ ለማሸጋገር የሚያስችል አዲስ ልምድ ሲያገኝ፣ አዲሱን ልምዱን ወደ ተግባር ለማስገባት ሲያስብ business plan ኑን አሁንም ማሻሻልና እንደገና መጻፍ ይኖርበታል ማለት ነው። Business plan መቼ ይዘጋጃል ለሚለው ጥያቄዎች ያሉ መልሶች እነዚህ ናቸው ማለት ነው። ቢዝነስ ለመስራት ስናስብ፣ ቢዝነሱ ከመጀመራችን አስቀድመን፣ ቢዝነሱን ማሳደግ ስንፈልግ፣ በቢዝነሳችን ዙሪያ አዲስ ሀሳብ ሲገኝ፣ እንዲሁም በቢዝነሳችን ዙሪያ አዲስ ልምድ ስናገኝ የ business plan ን መስራት ወይም ማዘጋጀት ይጠበቅብናል ማለት ነው። ሌላውና ቀጣዩ ነጥብ የ business plan ጠቀሜታዎቹ ምንድን ናቸው የሚለው ይሆናል ማለት ነው። እንግዲህ የ business plan በመጀመሪያ የ business plan በተዘጋጀው ግብና ዓላማ ላይ ወይም በድርጅቱ ግብና ዓላማ ላይ ትኩረት ወይም አጽንኦት በመስጠት ስራን ለማከናወን ይረዳል። ሁለተኛ የገንዘብ አቅምን ከተለያዩ ምንጮች ለማግኘትም ይጠቅማል ማለት ነው። ሌሎች አበዳሪ አካላት ባለሀብቶች invest ለማድረግ እምነት እንዲኖራቸው እንዲያሳምናቸው ያግዘናል ማለት ነው business plan። ሌላው ቢዝነሱ የሚጀመርበትንና ሊመራበት የሚገባውን ስርዓት በማሳየት አቅጣጫ ጠቋሚ ሆኖም ያገለግላል ማለት ነው። በተነደፈው የቢዝነስ ዘርፍ ለመሰማራት ፍላጎት ካላቸው አጋር ድርጅቶች ጋር ግንኙነት ለመፍጠርም የ business plan ወሳኝ ሚና እንዳለው መዘንጋት የለበትም። ሌላው የ business plan ጠቀሜታ በኢንተርፕራይዙ ውስጥ ቢዝነሱን ለማስተዳደር የሚያስፈልገው በቂ ችሎታና ለሚመረተው ምርትና አገልግሎት የገበያ እድል መኖሩንም ለማረጋገጥ ይጠቅማል። ይሄ በጣም ቁልፍ ነገር ነው። ቢዝነሱን ለማስተዳደር የሚያስችል ችሎታ እንዲሁም ቢዝነሱ የሚያቀርባቸውን ምርትና አገልግሎቶች ለመግዛት የሚያስችል ገበያ መኖሩን ለማረጋገጥ ይጠቅመናል ማለት ነው business plan። ቀጣይ ስራው ከተጀመረ በኋላ በጊዜ ሂደት ውስጥ በእቅድ ደረጃ የተቀመጠውን ውጤት በተግባር ከሚሆነው ጋር ለማወዳደር ይጠቅማል ማለት ነው። ይህም በሌላ አገላለጽ ሲገለጽ የ business plan አስቀድሞ ማዘጋጀት ለክትትልና ግምገማ እንደሚጠቅም ነው የሚያሳየው ማለት ነው። ለክትትልና ግምገማ ጉልህ አስተዋጽኦ ወይም ቁልፍ ሚና ይጫወታል ማለት ነው። የ business plan ቀድመን ማዘጋጀት በእቅድ የተያዘው ስራ ከተከናወነው ስራ ጋር በማነጻጸር ለመገምገም ስለሚጠቅም ማለት ነው። ሌላውና የመጨረሻው በዛሬው ዝግጅቴ የምናየው ነጥብ ምንድን ነው? የ business plan በማን ይዘጋጃል ወይም ማን ያዘጋጀዋል የሚለው ነው ማለት ነው። እንግዲህ በዋናነት የ business plan በሁለት አካላት ሊዘጋጅ ይችላል። የመጀመሪያው በቢዝነሱ ወይም በንግድ ስራው ስራ አስኪያጅ ወይም ደግሞ በባለቤቱ ሊዘጋጅ ይችላል። ሁለተኛ ሌላ ከውጭ ድጋፍ በሚሰጥ አካል በሂሳብ ባለሙያዎች፣ በአማካሪዎች፣ በቢዝነስ አማካሪዎች አማካኝነት business plan ኑ ሊዘጋጅ ይችላል። ምናልባት የቢዝነስ ሀሳቡን ያመነጨው ሰው business plan ለማዘጋጀት በቂ እውቀትና ክህሎት ከሌለው በአማካሪዎች በኩል business plan ኑን ማዘጋጀት ወይም እንዲዘጋጅ ማድረግ ይችላል ማለት ነው። እንግዲህ ክቡራንና ክቡራት የመቅረዝ ሚዲያ ቤተሰቦች አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። የዛሬው ዝግጅቴ ይህን ይመስል ነበረ። እንግዲህ በዝግጅቴ ዙሪያ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ መጻፉን አትዘንጉ። እንዲሁም ደግሞ ይህ ዝግጅት ለሌሎች ተደራሽ እንዲሆን ይህንን ቪዲዮውን like ማድረግ፣ share ማድረግ ይኖርባችኋል። አዲስ የሆናችሁ የዝግጅቴ ተከታታዮች፣ የሚዲያ ተከታታዮች ደግሞ subscribe አድርጋችሁ የዚህ ቻናል ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። በተረፈ በሌላ ዝግጅት ድጋሚ እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ።